ሰላም፣ እንዴት ናችሁ? በዚህ ቪዲዮ analytical ወይም window function ኦችን እናያለን። መጀመሪያ group function ኦችን እንዴት እንደ window function አድርገን እንደምንጠቀም እንይ። ከዚህ በፊት በነበረ ቪዲዮ aggregate ወይም group function ኦችን አይተን ነበር። እንደምታስታውሱት እነዚህ function ኦች collection of data ወስደው አንድ result የሚሰጡ function ኦች ናቸው። ለምሳሌ በዚህ query max የሚባለው aggregate function ከሰራተኞች ደሞዝ መካከል ትልቁን ይሰጠናል። ይህ result እንደምታዩት አንድ row ብቻ ነው። የየ department ኡን ትልቅ ደሞዝ ማየት ብንፈልግ ደግሞ Group by clause ን ስለተጠቀምን data ውን በየ department ኡ group አድርጎ የየ department ኡን ትልቅ ደሞዝ ሰጥቶናል። ነገር ግን የሰራተኞችን first name፣ ደሞዛቸውንና የየ department ኣቸውን ትልቅ ደሞዝ ጎን ለጎን ማየት ብንፈልግና እንዲህ አይነት query ብንጽፍ እንዲህ አይነት result ሰጥቶናል። እንደምታዩት maximum salary ብሎ የሰጠን እንዳሰብነው የየ department ኣቸውን ትልቅ ደሞዝ ሳይሆን የሰራተኛውን የራሱን ደሞዝ ነው። ይህ የሆነው group ያደረግነው በ department ID፣ በ first name እና በ salary ስለሆነ ነው። በመሆኑም እያንዳንዱ group የሚይዘው አንድ ሰራተኛ ይሆንና ትልቁ ደሞዝ የዛ የሰራተኛው ደሞዝ ነው ማለት ነው። First name ን እና salary ን ከ group by clause ውስጥ ብናወጣ እንደምታዩት error እያሳየን ነው። ምክንያቱም aggregate function ኦች ባሉበት select clause ውስጥ የምንጨምረው እያንዳንዱ column group by clause ውስጥ መካተት አለበት። ስለዚህ group by clause ውስጥ ባናስገባ error ይፈጠራል። ስናስገባ ደግሞ የሚሰጠን ነገር ትክክል አይደለም። ይህንን ችግር ለመፍታትና እንዳሰብነው የሰራተኛውን የራሱን ስምና ደሞዝ ከጎን ደግሞ የ department ኡን ትልቅ ደሞዝ ማየት እንድንችል query ውን እንዲህ ማድረግ አለብን። እንደምታዩት የሰራተኛውን መረጃ ብሎም ከጎን የ department ኡን ትልቅ ደሞዝ ሰጥቶናል። ይህን ለማድረግ ከዚህ በፊት የተጠቀምነውን group by clause አስቀርተን እዚህ max function አጠገብ over clause ን ተጠቅመናል። ከዛም partition by department ID ብለነዋል። ይህም ማለት የየ department ኡን ስጠን ወይም maximum salary ውን ለየ department ኡ ስራ ማለት ነው። ይህን ማድረጋችን max function ን እንደ window function ወይም እንደ analytical function እንድንጠቀም አድርጎናል። ከጎን የየ department ኡን ትልቅ ደሞዝ በማሳየት ፈንታ የመላ ድርጅቱን ትልቅ ደሞዝ እንዲያሳየን ከፈለግን አሁን ያደረግነው ልዩነት over clause ውስጥ ምንም አላስገባንም። ስለሆነም በምንም group ሳያደርግ ከመላ ድርጅቱ ትልቅ የሆነውን ደሞዝ በማውጣት ይሰጠናል። እንደምታዩት ከሁሉም ሰራተኛ መረጃ ጎን የድርጅቱን ትልቅ ደሞዝ አድርጓል። ከፈለግን የ table ኡን ሁሉንም column ኦች አብረው እንዲያሳየን ማድረግ እንችላለን። ይህን ለማድረግ select star ን ተጠቅመናል። በዚህ analytic function ውስጥ ያለው ይህ over clause row ዎችን ይወክላል። በመጀመሪያው query የየ department ኡን የደሞዝ row ዎች ለየብቻ ይወክል ነበር። በዚህ ምሳሌ ደግሞ በ table ውስጥ ያሉትን ሁሉንም የደሞዝ row ዎች ወክሏል። ይህ over clause የሚወክላቸው row ዎች ለ function ኑ እንደ window ናቸው። ለዚህም ነው analytic function ኦች በሌላ አጠራር window function የሚባሉት። እንደምታዩት max function ከዚህ በፊት እንዳየነው ሁሉ አሁንም maximum salary ን እያሳየን ነው። ነገር ግን ይህንን result አንድ row ላይ ብቻ ማሳየቱን ትቶ በእያንዳንዱ row ላይ እያሳየን ነው። ይህም የሆነው analytic function ኦች execute የሚደረጉት from clause፣ where clause፣ group by clause እና having clause execute ከተደረጉ በኋላ ስለሆነ ነው። ያም ማለት እነዚህ clause ኦች ስራቸውን ጨርሰው ሲያበቁ analytic function ኑ የሰራውን ነገር በየ row ዎቹ ላይ ያስገባል ማለት ነው። ነገር ግን order by clause ከ analytic function ኦች በኋላ ነው execute የሚደረገው። ምክንያቱም order by clause sort ማድረግ ያለበት ስራው ሁሉ ካለቀና የመጨረሻውን result ከተቀበለ በኋላ ስለሆነ ነው።
የየ department ኡን የ salary ድምር ከጎን እንዲያሳየን ከፈለግን በ max function ፈንታ sum function ን እንጠቀማለን። እንደምታዩት ከእያንዳንዱ ሰራተኛ መረጃ ጎን የየ department ኡን ጥቅል የደሞዝ ድምር ሰጥቶናል። የ department ኡን ጥቅል ደሞዝ በማሳየት ፈንታ ከፊት የነበሩትን row ዎች እየደመረ እንዲያሳየን ከፈለግን over clause ውስጥ order by ን እንጨምራለን። እንደምታዩት order by employee ID ስላልነው እያንከባለለ ደምሯል። ማለትም ሁለተኛው row ጋር ሲደርስ አንደኛውንና ሁለተኛውን row ዎች ይደምራል። ሶስተኛው ጋር ሲደርስ ደግሞ ከአንደኛው እስከ ሶስተኛው row ያሉትን ደሞዞች ይደምራል። እንዲህ እያደረገ እስከ መጨረሻው ሰርቶ ሰጥቶናል። እስካሁን ስናይ የነበረው group function ኦችን እንዴት እንደ analytical function አድርገን እንደምንጠቀም ነው። አሁን ደግሞ እራሳቸውን analytical function ኦችን እንይ። መጀመሪያ የምናየው analytical function first value ይባላል። ይህ function በአንድ column ውስጥ ያለውን የመጀመሪያውን value ይሰጠናል። ለምሳሌ በዚህ query ለመጀመሪያ ጊዜ የተቀጠረው ሰራተኛ ማን ነው የሚለውን ማወቅ እንችላለን። ይህንን ለማድረግ ለ first value function first name ን እንደ argument ሰጥተነዋል። ለ over clause ደግሞ እንደ argument አድርገን order by hire date የሚል ነገር ሰጥተነዋል። ስለሆነም row ዎቹን በ hire date ቅደም ተከተላቸው መሰረት sort ያደርግና የመጀመሪያው row ላይ የሚመጣውን first name ይሰጠናል። እንደምታዩት ድርጅት ውስጥ ለመጀመሪያ ጊዜ የተቀጠረው ያዕቆብ ነው እያለን ነው። በየ department ኡ ከሁሉ ቀድሞ የተቀጠረው ማን እንደሆነ ማወቅ ከፈለግን ደግሞ over clause ውስጥ partition by department ID የሚል ነገር ጨምረናል። ስለሆነም የየ department ኡን row ዎች በ hire date ኣቸው መሰረት sort ያደርግና መጀመሪያ ላይ የሚመጡትን ስሞች ይሰጠናል። ቀጣዩ function last value ነው። Last value function ደግሞ በተቃራኒው የመጨረሻውን value ይሰጠናል። እንደምታዩት የጠበቅነውን አይነት result አልሰጠንም። አንድ ስም ሳይሆን ብዙ ስሞችን እንደ last value አድርጎ እያሳየን ነው። ይህም የሆነው function ኑ ሲሰራ ከመጀመሪያው row ጀምሮ እስካሁኑ current row ድረስ ያሉትን value ዎች ብቻ ነው ከግምት የሚያስገባው። ቀጥሎ ያሉትን row ዎች አያስባቸውም። ስለሆነም current row በተቀየረ ቁጥር መጨረሻ ብሎ የሚያስበው value ይቀየራል። ይህንን ለማስቀረትና ሁሌም ሁሉንም value ዎች ከግምት እንዲያስገባ ለማድረግ over clause ውስጥ ሌላ argument ማስገባት አለብን። ይህንን rows between unbounded preceding and unbounded following የሚል ነገር ጨምረናል። Unbounded preceding ማለት የመጀመሪያው row ማለት ሲሆን unbounded following ደግሞ የመጨረሻው row ማለት ነው። ስለሆነም ይህንን ሲያይ ሁሉንም row ዎች ማካተት እንዳለበት ይረዳል። አሁን እንደምታዩት ትክክለኛ result ሰጥቶናል። ማለትም ከሁሉም ሰራተኞች መጨረሻ ላይ የተቀጠረውን ሰራተኛ ስም ሰጥቶናል። Rows በሚለው keyword ፈንታ range keyword ን ብንጠቀምም ተመሳሳይ ነገር ነው የሚሰራልን። የየ department ኡን ለመጨረሻ ጊዜ የተቀጠረ ሰራተኛው ማወቅ ከፈለግን ደግሞ አሁንም partition by department ID ን አስገብተናል። በመሆኑም የየ department ኡን የመጨረሻ ተቀጣሪ ይሰጠናል። ቀጣዩ function nth value ነው። ይህ function በ Oracle ብቻ የሚገኝ ሲሆን ከብዙ value ዎች መካከል nth የሆነውን value የሚሰጥ function ነው። ለምሳሌ በድርጅቱ በሶስተኛ ደረጃ ላይ የተቀጠረውን ሰራተኛ ለማወቅ አሁንም data ውን በ hire date ቅደም ተከተል መሰረት sort እንዲያደርግ over clause ውስጥ ነግረነዋል። ለ nth value function ደግሞ ሶስተኛውን first name እንደምንፈልግ ነግረነዋል። እንደምታዩት በድርጅቱ በሶስተኛ ደረጃ የተቀጠረውን ሰራተኛ እያሳየን ነው። አሁንም ቀጥሎ ያሉ row ዎችን ከግምት እንዲያስገባ range between unbounded preceding and unbounded following ብለን መንገር አስፈልጎናል። ይህን ባናደርግ የተወሰኑ row ዎችን null ያደርግ ነበር። ሌላ ምሳሌ እንይ። በድርጅቱ ሁለተኛ ትልቅ ደሞዝ ተከፋይ ማን እንደሆነ ማወቅ ብንፈልግ በ salary descending order መሰረት ማለትም ከትልቁ ወደ ትንሹ sort እንዲያደርግ ነግረነዋል። ለ nth value function ደግሞ ሁለተኛውን first name እንደምንፈልግ ነግረነዋል። እንደምታዩት የድርጅቱን ሁለተኛ ትልቅ ደሞዝ ተከፋይ ሰራተኛ ሰጥቶናል። ደሞዙን በ descending order sort ሳናደርግ ተመሳሳይ ውጤት ማግኘት የምንችልበት ሌላ መንገድ አለ። ይህም መንገድ from last የሚል ነገር በመካከል መጨመር ነው። ይህንን from last የሚለውን ሲያይ ቆጠራውን ከመጀመሪያው row መጀመሩን ትቶ ከመጨረሻው row ይጀምራል። ማለትም አንደኛ፣ ሁለተኛ የሚለው ከመጨረሻው row ተነስቶ ነው። የየ department ኡን ሁለተኛ ትልቅ ደሞዝ ተከፋይ ሰራተኛ ስም ማወቅ ከፈለግን እንደምታዩት partition by department ID ስላልነው የየ department ኡን ሁለተኛ ትልቅ ደሞዝ ተከፋይ ሰጥቶናል። የጠቀስነውን nth row ካላገኘ null ን return ያደርጋል። ይህ nth value function 27ኛ row ስላላገኘ null ን return አድርጓል። ቀጣዩ የምናየው function lag ይባላል። ይህ function አንድን value ቀድሞት ካለው value ጋር ለማወዳደር ወይም ለማስተያየት የሚጠቅም function ነው። ለምሳሌ ከአንድ ሰራተኛ በፊት የተቀጠረ ሰራተኛ የሚከፈለውን ደሞዝ ማወቅ ብንፈልግ ከመጀመሪያው ሰራተኛ በፊት የነበረ ሰራተኛ ስለሌለ null አድርጓል። ለሌሎቹ ግን ለምሳሌ ለሁለተኛው ሰራተኛ ከሱ በፊት የነበረውን የመጀመሪያውን ሰራተኛ ደሞዝ ሰጥቶናል። ለሶስተኛው ደግሞ የሁለተኛውን እያለ ሰጥቶናል። በየ department ኡ ከፋፍለን ማየት ብንፈልግ ደግሞ እንደምታዩት በየ department ኡ መጀመሪያ ለተቀጠሩ ሰራተኞች ከነሱ በፊት ያለ የ department ኡ ሰራተኛ ስለሌለ null አድርጓል። ለሌሎቹ ግን የቀደመውን ሰራተኛ ደሞዝ እያደረገ ሰጥቶናል። ይህ lag function በ default የሚሰጠን አንድ row ወደ ኋላ ያለውን ነው። ነገር ግን ከፈለግን ሁለት row፣ ሶስት row ወይም ከዛ የበለጠ ወደ ኋላ እንዲያይና እነዛን እንደ previous እያሰበ እንዲሰጥ ማድረግ እንችላለን። ለምሳሌ ከኋላ ያለውን ሁለተኛውን row እንደ previous row እንዲያስብ ለማድረግ ለ lag function ሁለተኛ argument ጨምረንለታል። አሁን ለእያንዳንዱ ሰራተኛ ከሱ ሁለት step ቀድሞ የነበረውን ሰራተኛ ደሞዝ እንደ previous ሰራተኛ ደሞዝ እያደረገ አሳይቶናል። ነገር ግን የመጀመሪያውና ሁለተኛው ሰራተኛ ከነሱ በፊት ሁለተኛ የሚሆን row ስለሌለ null መልሷል። Null ከሚመልስ ይልቅ ዜሮን እንዲሰጠን ከፈለግን ሶስተኛ argument በማስገባት መንገር እንችላለን። ይህንን ሶስተኛ argument ሲያይ በ null ፈንታ ዜሮን ይመልስልናል። እንደምታዩት ቅድም null ሰጥቷቸው ለነበረው ለአንደኛውና ለሁለተኛው ሰራተኛ አሁን ዜሮን ሰጥቷል። Lead function ደግሞ የ lag function ን ተቃራኒ ይሰራል። ማለትም ወደኋላ ያለውን row መስጠት ትቶ ወደፊት ያለውን ይሰጠናል። ከአንድ ሰራተኛ በኋላ የተቀጠረ ሰራተኛ ስንት እንደሚከፈለው ማወቅ ከፈለግን እንደምታዩት ለመጀመሪያው ሰራተኛ የሁለተኛውን፣ ለሁለተኛው ደግሞ የሶስተኛውን ደሞዝ እያደረገ ሰጥቶናል። ለመጨረሻው ሰራተኛ ደግሞ null ን ሰጥቶናል። ምክንያቱም ከመጨረሻው ሰራተኛ በኋላ የተቀጠረ ሰራተኛ የለም። ለመጨረሻው ሰራተኛ በ null ምትክ ዜሮን እንዲሰጥ ከፈለግን አሁንም ለ lead function ሶስተኛ argument ሰጥተነዋል። ወደፊት አንድ step ከማየት ይልቅ ሁለት step ቀጥሎ ያለውን ሰራተኛ ደሞዝ እንዲሰጠን ከፈለግን እንደምታዩት ይህንን ሁለተኛውን argument ሁለት አድርገናል። ይህን ሲያይ ስንት step ወደፊት ማየት እንዳለበት ያውቃል። ቀጣዩ function rank ነው። ይህ function እንደ ስሙ rank ለማድረግ ይጠቅማል። ለምሳሌ የድርጅቱን ሰራተኞች እንደሚያገኙት ደሞዝ ቅደም ተከተል rank መስጠት ብንፈልግ over clause ውስጥ order by salary descending ብለነዋል። ይህንን ሲያይ ቅደም ተከተሉን በምን እንደሚያስይዝ ያውቃል። ስለሆነም በዚህ case ደሞዛቸውን ተጠቅሞ ማን አንደኛ ማን ሁለተኛ እንደሆነ ይነግረናል። እንደምታዩት ከትልቁ ደሞዝ ጀምሮ እስከ ትንሹ ድረስ rank ሰጥቷቸዋል። ተመሳሳይ ደሞዝ ላላቸው ሰራተኞች ተመሳሳይ rank ሰጥቷል። እዚህ ጋር ግን 5 ብሎ 7 ብሏል። ይህ የሆነው ቀደም ሲል ተመሳሳይ ደሞዝ ላላቸው ሰራተኞች አምስትን ሁለት ጊዜ ስለሰጠ ነው። አንድን rank ድጋሚ በሰጠ ቁጥር አንድ ቁጥር ይዘላል። በዚህ case አምስትን ሁለቴ ስለሰጠ ስድስትን ዘሎ ለቀጣዩ ሰራተኛ rank ሲሰጥ ሰባትን ሰጥቷል። እዚህ ጋር ደግሞ ሰባትን ሶስቴ ስለደገመ ስምንትን እና ዘጠኝን ዘሎ ለቀጣዩ ሰራተኛ 10ን ነው የሰጠው። የደሞዝ rank ኣቸው ከ1 እስከ 3 የሆነ ሰራተኞችን ብቻ ማየት ብንፈልግ ወይም ሶስቱን ትልቅ ደሞዝ ተከፋይ ሰራተኞችን ብቻ ማየት ብንፈልግ where clause ን በመጠቀም filter ማድረግ እንችላለን። እዚህ ጋር በውስጠኛው query temporary table ፈጠርንና ለዚህ temporary table E የሚል ስም ሰጠነው። ከዛም ከዚህ temporary table salary rank ኣቸው 3 እና ከዛ በታች የሆኑ ሰራተኞችን እንዲሰጠን አደረግን። በመሆኑም የድርጅቱን ሶስት ትልቅ ደሞዝ የሚከፈላቸውን ሰራተኞች ሰጥቶናል። ይህንን ማድረግ ያስፈለገን alias name ኦችን where clause ውስጥ መጠቀም ስለማንችል ነው። እንዲህ ብናደርግ error ይፈጠር ነበር። Window function ኦችንም where clause ውስጥ መጠቀም አንችልም። Rank ኣቸው ከ1 እስከ 5 የሆኑትን ብንፈልግ ደግሞ ተመሳሳይ rank ያላቸውን ጨምሮ ሁሉንም የደሞዝ rank ኣቸው ከ1 እስከ 5 የሆኑ ሰራተኞችን ሰጥቶናል። Rank function ተመሳሳይ rank በሰጠበት ምትክ ቁጥሮችን እንደሚዘል አይተናል። ይህንን ማስቀረት ከፈለግንና ሳይዘል ቀጣዩን የ rank ቁጥር እንዲሰጥ ከፈለግን dense rank የሚባል function እንጠቀማለን። እንደምታዩት dense rank function ተመሳሳይ ደሞዝ ላላቸው ሰራተኞች ተመሳሳይ rank ቢሰጥም ለቀጣዩ ሰራተኛ ግን ሳይዘል ቀጣዩን የ rank ቁጥር ሰጥቷል። ይህ percent rank function ደግሞ የአንድን value rank በ percent ይነግረናል። ለምሳሌ ይህንን query ብናይ የሰራተኞች ደሞዝ በ descending order ሲቀመጥ percent rank ኣቸው ስንት ነው ማለት ነው። Percent rank ን ለመስራት ይህንን ፎርሙላ ይጠቀማል። Rank ኣቸው ሲቀነስ አንድ ሲካፈል total number of rows ሲቀነስ አንድ። Run እናድርገው። እንደምታዩት እንዲህ አይነት result ሰጥቶናል። Query ውስጥ rank function ን እናስገባና በፎርሙላው መሰረት የሰጠን result ትክክል መሆን አለመሆኑን እናጣራ። የመጀመሪያው value rank ኡ 1 ነው። ስለሆነም በፎርሙላው መሰረት 1 ሲቀነስ 1 ሲካፈል 26 ሲቀነስ 1 ይሆናል። የላይኛው 0 የታችኛው 25 ነው። 0 ሲካፈል 25 ደግሞ 0 ነው። በመሆኑም የመጀመሪያው row percent rank 0 ይሆናል ማለት ነው። የሁለተኛው row ደግሞ 2 ሲቀነስ 1 ሲካፈል 26 ሲቀነስ 1፣ ያም ደግሞ 1 ሲካፈል 25 0.04 እያለ ይቀጥላል።
የመጨረሻው ሰራተኛ percent rank እንደሚታየው ነው። የመጨረሻውን ሰራተኛ ደሞዝ እንቀይርና ለመጨረሻው ሰራተኛ የሚሰጠንን percent rank እንይ። እንደምታዩት rank ኡ 26 ሆኗል። ስለሆነም percent rank 26 ሲቀነስ 1 ሲካፈል 26 ሲቀነስ 1 ይሆናል። ያም ደግሞ 1 ነው። ይህም ማለት የመጨረሻው ሰራተኛ ከሁሉም የመጨረሻ rank ስላለውና ከማንም ጋር የማይመሳሰል ደሞዝ ስላለው percent rank ኡ 1 ነው። በሌላ በኩል ከሁሉ የመጀመሪያ rank ያለውና ከማንም ጋር የማይመሳሰል ደሞዝ ያለው ሰራተኛ percent rank 0 ይሆናል። እንደምታዩት ሁሉም percent rank ኦች የተገለጹት በ0 እና በ1 መካከል ባሉ ቁጥሮች ነው። የየ department ኡን ሰራተኞች percent rank መስራት ከፈለግን በዚህ ጊዜ ንጽጽሩ በተመሳሳይ department በሚሰሩ ሰራተኞች መካከል ብቻ ይሆናል። በመሆኑም total number of rows ብሎ የሚያስበው የ department ኡን total number of rows ብቻ ነው። ይህ function የአንድን value በ group ውስጥ ያለውን cumulative distribution ወይም የመገኘት እድል የሚያሰላ function ነው። ለምሳሌ ከጠቅላላው የደሞዝ ዝርዝር ውስጥ የ5000 ወይም የ7000 cumulative distribution ወይም ጠቅላላ ግኝት ስንት ነው የሚለውን ለማወቅ እንዲህ አይነት result ሰጥቶናል። ተመሳሳይ ደሞዝ ላላቸው ሰራተኞች ተመሳሳይ cumulative distribution ሰጥቷቸዋል። ይህንን እንዴት እንደሚሰራ እንይ። የመጀመሪያውን ሰራተኛ ደሞዝ cumulative distribution ለመስራት የመጀመሪያው row ጋ ይሄድና ይህንን ደሞዝ የሚመስል ሌላ ደሞዝ መኖር አለመኖሩን ያያል። ሌላ የሚመሳሰል ከሌለ አንድን ለ26 ማለትም ለጠቅላላው የ row ዎች ብዛት አካፍሎ ለመጀመሪያው ደሞዝ cumulative distribution ይሰጣል። ሁለተኛው ጋር ሄዶ ከሁለተኛው ደሞዝ ጋር የሚመሳሰል ከሌለ ሁለትን ለ26 አካፍሎ ይሰጣል። እንዲህ እያለ አምስተኛው ጋር ሲደርስ አምስተኛውና ስድስተኛው ሰራተኞች አንድ አይነት ደሞዝ ስላላቸው ለሁለቱም 6 ሲካፈል 26 አድርጎ ተመሳሳይ cumulative distribution ይሰጣቸዋል። ከዛም ሲቀጥል ከ7 እስከ 9 ያሉትም ሰራተኞች ተመሳሳይ ደሞዝ ስላላቸው ለሶስቱም 9 ሲካፈል 26 አድርጎ cumulative distribution ይሰጣቸዋል። እንዲህ እያለ ሌሎቹንም ይሰራል። ይህ function ደግሞ row ዎችን በ n groups ይከፋፍላል። ለከፈላቸው group ኦችም ከአንድ ጀምሮ ቁጥር ይሰጣል። በስንት group መከፋፈል እንዳለበት እኛ ነን የምንነግረው። በዚህ query row ዎቹን በሶስት group ክፈላቸው ለማለት 3 ቁጥርን እንደ argument አድርገን ሰጥተነዋል። እንደምታዩት በጠየቅነው መሰረት በሶስት group ከፍሏቸዋል። በዛም ላይ እያንዳንዱ row የትኛው group ውስጥ እንደሚገኝ የ group ኡን ቁጥር በማያያዝ እያሳየን ነው። 26ቱን row ዎች በሶስት እኩል group መክፈል ስለማይችል ለሶስቱም group 8 8 ያደርግና ቀሪውን ሁለት row ዎች የመጀመሪያውና ሁለተኛው group ላይ አንድ አንድ row ይጨምርባቸዋል። ስለሆነም የመጀመሪያውና ሁለተኛው group 9 9 row ይኖራቸዋል። ሶስተኛው group ደግሞ 8 ይኖረዋል። ደሞዙን በ descending order sort እንዲያደርግ ስለነገርነው የመጀመሪያው group ውስጥ የሚገኙት ከፍተኛ ደሞዝ ተከፋዮች ናቸው። ሁለተኛው group ውስጥ መካከለኛ ተከፋዮች ይኖራሉ። ሶስተኛው group ውስጥ አነስተኛ ተከፋዮች። ነገር ግን አንዳንድ ደሞዞች በ row ክፍፍል ምክንያት በሁለት group ውስጥ ሊገኙ ይችላሉ። የየ department ኡን row ዎች በሶስት group እንዲከፍልልን ለማድረግ partition by department ID ስላልነው የሚከፋፍለው አጠቃላይ row ዎቹን ሳይሆን የየ department ኡን row ዎች መሆኑን ይረዳል። እንደምታዩት እያንዳንዱን department በሶስት group ኦች ከፋፍሎ ሰጥቶናል። ቀጣዩ function row number ነው። ይህ function ለእያንዳንዱ row ተራ ቁጥር የሚሰጥ function ነው። እንደምታዩት በ first name sort የተደረጉትን row ዎች ከአንድ ጀምሮ ተራ ቁጥር ሰጥቷቸዋል።
ይህንን function ስንጠቀም over clause ውስጥ order by ን ማስገባት ግድ ነው፣ ካልሆነ error ይፈጠራል። የየ department ኡ row ዎች ተራ ቁጥር እንዲሰጣቸው ከፈለግን እንደምታዩት partition by department ID ብለነዋል። በመሆኑም ለየ department ኡ row ዎች ከአንድ እየጀመረ ተራ ቁጥር ሰጥቷቸዋል። ይህንን function ተጠቅመን ልናከናውናቸው ከምንችላቸው ነገሮች መካከል ከትልቅ ወደ ትንሽ sort ተደርጎ ከተቀመጠ የሰራተኞች ደሞዝ ውስጥ መካከለኛ row ላይ ያለውን ደሞዝ ወይም ደግሞ median ደሞዝ መፈለግ ነው። እንደምታዩት ለዚህ function እንደ argument 0.5ን ሰጥተነዋል። ይህም ማለት መካከለኛው ጋር ወይም 50ኛው percent row ጋር ያለውን እንደማለት ነው። Within group clause ን እና over clause ን ተጠቅመናል። ሁለቱንም ማስገባት ግድ ነው፣ ካልሆነ error ይፈጠራል። እንደምታዩት 7000ን ሰጥቶናል። ይህም የሆነው ከጠቅላላዎቹ 26 row ዎች ውስጥ መካከለኛ row ነው ብሎ የሚያስበው 13ኛውን row ስለሆነ ነው። Row 13 ላይ ያለው ደሞዝ ደግሞ 7000 ነው። ሌላ ምሳሌ እንይ። በዚህ ምሳሌ ደግሞ የ department 101 ሰራተኞችን ብቻ እንዲሰራ ጠይቀነዋል። በዚህ ጊዜ ጠቅላላ ያሉት row ዎች ሰባት ናቸው። ስለሆነም መካከለኛው row ጋ ያለው ደሞዝ አራተኛው row ላይ ያለው ደሞዝ ነው። አራተኛው row ላይ ያለው ደሞዝ ደግሞ 17,000 ነው። የየ department ኡን መካከለኛ ደሞዝ ወይም median salary ማወቅ ብንፈልግ አሁንም partition by department ID ብለነዋል። 50ኛው percent row ጋ ወይም መካከለኛው row ጋ ያለውም ደሞዝ ብቻ ሳይሆን በሌላ percent ም መጠየቅ እንችላለን። ለምሳሌ እንደምታዩት 45ኛው percent row ጋ ያለው ደሞዝ ብሎ የሰጠን 17,000 ነው። 17,000 ደግሞ row 12 ላይ የሚገኝ ደሞዝ ነው። ይህም function ተመሳሳይ ነገር የሚሰራ ሆኖ የሚሰጠን value ሁልጊዜ በቀጥታ table ውስጥ የሚገኝ value ላይሆን ይችላል። ለምሳሌ 45ኛው percent row ጋ ያለውን ደሞዝ ሲሰጠን exactly table ውስጥ ያለውን ደሞዝ ላይሆን ይችላል። እንደምታዩት table ውስጥ 14,500 የሆነ ደሞዝ የለም። ነገር ግን 45ኛው percent row ላይ ሊገኝ የሚችለው ደሞዝ ይሄ ነው እያለን ነው። ይህንን የሚያደርገው interpolate በማድረግ ነው። በደንብ ለመረዳት ይህንን query እንመልከት። በዚህ query እንዲያሳየን የጠየቅነው መካከለኛው row ላይ ያለውን ደሞዝ ወይም median salary ነው። እንደምታዩት 6000ን ሰጥቶናል። አሁንም 6000 የተዘረዘሩት ደሞዞች ውስጥ የለም። መካከለኛውን ወይም 50ኛው percent row ላይ ያለውን ደሞዝ ስጠን ስላልነው የመካከለኞቹን ሁለት row ዎች ይደምርና ለሁለት አካፍሎ ይሰጠናል። ጠቅላላው የ row ብዛት ስድስት ነው። ስድስት ደግሞ ሙሉ ቁጥር ስለሆነ የመካከለኞቹ ሁለት row ዎች ሶስተኛውና አራተኛው row ዎች ናቸው። ሶስተኛና አራተኛው row ላይ ያሉትን ደሞዞች ይደምርና ለሁለት አካፍሎ ይሰጠናል። እንደምታዩት row 3 ላይ ያለው ደሞዝ 7000 ነው። Row 4 ላይ ያለው ደግሞ 5000 ነው። ሁለቱ ሲደመሩ 12,000 ይሆናል። 12,000 ለሁለት ሲካፈል ደግሞ 6000 ይሆናል። ይህ አሰራር interpolating ይባላል። ሌላ ምሳሌ እንይ። በዚህ ጊዜ ደግሞ ጠቅላላ row ዎቹ ሰባት ናቸው። ሰባት ደግሞ odd ቁጥር ነው። ስለሆነም መካከለኛው ብሎ የሚወስደው row አራተኛውን row ነው። በመሆኑም አራተኛው row ላይ ያለውን ደሞዝ ይሰጠናል። ያም 17,000 ነው። የየ department ኡን median salary ማወቅ ብንፈልግ ደግሞ እንደተለመደው ለ over clause partition by department ID ብለን argument ሰጥተነዋል። ይህ የ SQL በአማርኛ ትምህርት 19ኛው ክፍል ነበረ።
ይህ ቪዲዮ ጠቃሚ ነበር ብላችሁ ካሰባችሁ like፣ subscribe እና share አድርጉ። ቀጣዩን ክፍል ከዚሁ screen ላይ click በማድረግ ወይም ከ YouTube search አድርጋችሁ መመልከት ትችላላችሁ። ስለተመለከታችሁ አመሰግናለሁ። ሰላም ቆዩ።